ሀናን የወንድ ልጅ እናት ሆናለችና አራስ ቤት ደወል አረግንላት። ድምጿን እስኪ እንስማ። ሀናን እንደምን አመሸሽ?
እንደምን አመሸህ ሰይፉ።
ሰላም ነው?
አለን አለን።
እንኳን ለዚህ በቃን።
አመሰግናለሁ።
እንዴት ነበረ?
በጣም አሪፍ ነበረ።
እናትነት እንዴት ነው?
ልጅ እያለቀሰ ነው። ይኸውልህ።
Wow።
አለሁኝ ይመስላል።
አለሁኝ ነው አይደለ?
ስንት ቀን ሆነው?
አሁን 4 ቀን ሆነ፣ ነይ 3 ቀን።
ስም ወጣለት?
አዎ፣ ክርስቲያን ይባላል።
ኦ ክርስቲያን። 2-1 እየተመራሽ ነው። ለማንኛውም
እንዴት?
በእኔ ነው በእኔ።
ለካ።
ኦ።
ወይ ልጄን አስለቀስክ።
የት ሀገር ነው ያለሽው?
አሁን ስዊድን ነው ያለሁት።
አንዳንዶች እንደውም ለምን እዛ ትወልዳለች ሀገር ውስጥ መውለድ እየተቻለ ሲሉ አስተያየት ሲሰጡ ነበር። አይተሽዋል?
አዎ፣ በጣም እንደሄድኩኝ ነበረ ይሄ ነገር መወራት የጀመረውና በጣም ነበር የገረመኝ። ሲጀመር ይሄን ነገር የሚያውቁት ጥቂት ሰዎች ነበሩና እንዴት መውጣቱ ራሱ ገርሞኛል። ግን እንዳሉት እኔ ለዜግነት ምናምን አይደለም የሄድኩት የነበረው። ትንሽ እንትን case ነበረብኝ በጤና ዙሪያ እና ከባድ ነው explain ለማድረግ።
አይ ነው።
አሁን ግን በሰላም ተገላግለሻል?
አሁን ሰላም ነሽ? ግን ጤንነትሽ እንዴት ነው?
አዎ፣ አሁን sorry ትንሽ emotional ሆንኩኝ።
አይዞሽ አይዞሽ፣ ራስሽን አረጋጊ።
አይዞሽ።
በሰላም ሰላም ሁሉም ነገር አሁን ዋናው ሰላም መሆኑን እያሰብሽ።
አዎ፣ የሚገርምህ እዛ ሀገር አንድ ሐኪም ቤት ስሙን ማንሳት አልፈልግም፣ ደስ ማይል ነገር ነበር የነገረኝ።
አይዞሽ
አይዞሽ ሀናኔ፣ ራስሽን አረጋጊ። ማለት ስዊድን ከሄድሽ በኋላ ግን እዚህ የተባለው ነገር እዛ አልሆነም ማለት ነው?
ምንም ነገር የለም፣ እንዳሉት ምንም ነገር አልነበረም ነው። ግን አምጬ መውለድ እንደማልችል ነበር የነገረኝ። ግን እግዚአብሔር ይመስገን አምጬ ነው የወለድኩት።
አይዞሽ፣ እንኳን ለዚህ አበቃሽ።
መጨረሻ በተለይ ወደ ስዊድን ከመሄድሽ በፊት በነበሩት ቀናት ላይ በጣም ተረብሸሽ እንደነበርና ሀናን ሀናን አትመስልም ነበር ጓደኞቿ ሲሉ ነው የነበረውና ብዙ ምክንያቱም ተጨንቃ ነበር፣ ተረብሻ ነበር። በተለይ ከሕክምና ውጤት በኋላ የሚሉ መረጃዎች በስፋት እየደረሱ ነበር የነበረው። በኋላም ስዊድን ከሄደሽ በኋላ እንግዲህ ሕክምና ክትትሉን አድርጋ በጤንነት ወልዳለች።
አይቻለሁ። የሚያምር የወንድ ልጅ እናት ሆነሻል።
ዋናው እሱ ነው።
መጨረሻ ዋናው ነው።
በጣም።
አዎ፣ የክርስቲያን እናት።
አይዞሽ፣ አሁን እኮ ደስ ይላል እኮ ሀናን።
አዎ፣ ያን ነገር እርሺው።
አሁን በጣም ደስ ይላል።
ወይ በጣም።
ሁሉም ነገር አልፏል።
Yeah፣ በጣም በጣም አሁን ደስ ይላል በጣም።
አሁን ምክንያቱን ሳናቅ ነው ብዙ ጊዜ አስተያየት የምንሰጠውና ከአቅም በላይ ከሆነ መቼም
Yeah፣ በጣም ነው የከፋኝ የነበረው እንደዛ ሲሉ።
አይዞሽ፣ ጠንከር በይ።
እንደዚህ ይፈጠራል አንዳንዴ።
እንዴት ነው ግን ስዊድን ውስጥ መውለድ ማለት ሰዎች አሉ፣ የመታረሱ ነገር፣ የቤተሰብ እንዲህ አጋጣሚ ነገር?
አዎ፣ ይገርማል። Almost yeah፣ ቤተሰቦች እዚህ ነው የሚኖሩት ግማሾቹ እና ልክ ይህን ነገር ሲሰሙ እናቴን በዚህ አጋጣሚ ትመጣ ነበር እና ወደዚህ ልክ ይህን ስትሰማ ለምን ወደኛ መጥተሽ አትታከሚ ምናምን አሉኝ። ወደ ባንኮክ፣ ዱባይ ምናምን ለመሄድም አስቤ ነበር፣ ግን እዚህ ቤተሰቦቼ ስላሉ ለምን እዚህ አይሆንም ብዬ መጣሁ ማለት ነው። እና የሚገርምህ አንድ ነገር እሱ ዶክተሩ ያለኝ አንድ ነገር አልነበረብኝም እና
አይዞሽ ማለት አሪፍ አሪፍ
ከባድ ነው አንዳንዴ ገንዘብን ተብሎ የሚሰራው ነገር ደስ አይልም እና እኔ በጣም ነው የማዝነው።
አይዞሽ።
ከዚህ በፊት እንደዚህ የተፈጠረ ነገር አውቃለሁኝ። ሳራ መሀመድ ሌክስ ዲዛይን ሁለተኛ ልጇን ስትወልድ እርጉዝ ሆና ገና እርግዝናዋን ገና የመጀመሪያው ወራት ላይ እዚህ ሀገር ያው ሐኪም ቤቱ አይጠቀስም ማህፀንሽ ሁለት ማህፀን አለሽ ነበር የተባለችው።
እና ኬንያ ነው ሄዳ የወለደችው በዚሁ ምክንያት ማለት ነው። በጣም ደንግጣ እዛ ስትሄድ ምን ማን ነው እንደዚህ ያለሽ? ምንድን ነው? ምንም አይነት ማለት ጤናማ የሆነ እርግዝና ጤናማ የሆነ አወላለድ ነው የወለደችው። እና አንዳንዴ እንደዚህ አይነት ነገር ይፈጠራል።
ምንድን ነው ሀናንዬ፣ ለምሳሌ በሚሊዮኖች የሚቆጠሩ ልጆች የሚወለዱበትም ሀገር ነው። አሪፍ አሪፍ ዶክተሮችም አሉ። ከመሀል ደግሞ
የሚገርም ሁለት ሁለት ልብ ሆንኩኝ። አንደኛ ዶክተር በጣም ነው like ለህይወቱ ለልጅ ህይወት እንደሚያሰጋው፣ በቃ ኦፕሬሽን አድርጌ መውለድ እንዳለብኝ። እኔ አንድ ቀንም አሞኝ አያውቅም እርጉዝ ሆኜ እና እስከምጨርሰው ድረስ አንድ ቀንም አሞኝ አያውቅም እና ግራ ይገባኝ ነበር የሚለኝ ነገር። ከዛ ሌሎች ዶክተሮች አዋራሁ፣ ሌሎች ሆስፒታሎች ሄድኩኝ። ስጠይቃቸው እነሱ የለብሽም፣ ምንም ነገር የለብሽም፣ ይሄ የሚባለው ነገር የለብሽም ምናምን ይሉኛል። ግን በቃ ልቤ አላርፋለኝ በጣም ስላስፈራራኝ ልቤ አላርፋለኝ እና በቃ ወደዚህ ሀገር መጣሁኝ ማለት ነው።
አይዞሽ አይዞሽ፣ እንኳን መጨረሻው happy ending ሆነ፣ ጥሩ በጥሩ ተደመደመ።
ያ ጥሩ
Wow፣ በጣም ነው የሚገርመው። 1 ሰዓት ተኩል ብቻ ነው ያማጥኩት።
Wow፣ በጣም ይገርማል።
ያማጠች ስላለች እዚህ በጣም ይገርማል አለች። ያንቺ ስንት ነበር ጸጊ?
አንድ ሰዓት 1 ሰዓት፣ እኔ 12 ሰዓት ሆስፒታል ገባሁኝ። 1 ሰዓት ተኩል ላይ እኔም ወልጃለሁኝ።
Wow፣ እኔም እንደዚህ ነው። እኔም ወደ 45 ደቂቃ ነው ያማጥኩት። ባለቤቴ ስታመጥ አንድ ላይ ነው ያማጥኩት። ብቻዋን እኮ አታመጥም።
ደስ ይላል። ደግሞ የሆነ መጀመሪያ ላይ የነበረውን ነገር እርጉዝ ሆነሽ stress ኡን አሁን ዶክተሮቹ ካሉሽ ነገር ጋር ምጡን እንኳን even ትረሿለሽ ልጅሽን ከያሽ በኋላ እና ከዚህ በኋላ ደግሞ በተለይ በጣም ደስ የሚል ጊዜ ነው የሚኖርሽ።
ኮርስ ትሰጥሻለች ጸጊ እና በቅርቡ ትመለሻለሽ።
አዎ፣ በቅርቡ እመጣለሁ። አንዳንድ ነገሮች እየጨረስኩ ነው። በቃ ወደ ሀገሬ ነው።
እንኳን በሰላም ተገላገልሽ፣ እንኳን መጨረሻው ጥሩ ሆነ። ለመላው አድናቂዎችሽ ጓደኞችሽም ሀሳብ ይዟቸው ሲጨናነቁ ነበር።
በጣም
አይ ነው፣ በጣም በጣም በጣም።
እና በተለይ መጨረሻ ስትሄድ አካባቢ የነበራትን ስሜት፣ አዎ፣ ስትሄጂ አካባቢ የነበረውን ስሜት ስለሆነ ሁሉም ጓደኞች ጋር የነበረው ነገር በጣም ብዙዎች ተጨንቀው ነበር እና
በጣም እየደበረኝ ነበር የሄድኩት በጣም።
ዋናው እሱ ትልቁ ነገር በሰላም መገላገልሽ ነው። መልካም።
ስትመጪ እንግዲህ እንገናኛለን።
እንገናኛለን።
ገንፎ እንበላለን።
ገንፎ እንበላለን።
የኔን እንደበላሽው የአንቺንም እንበላለን። እንጠብቃለን። በሰላም ተመለሽ አናንዬ።
አሜን አሜን።
መልካም ጊዜ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ሀናን ታሪቅ የወንድ ልጅ እናት ሆነች፣ ስዊድን ወለደች። ለምን ስዊድን ሆነ ለሚሉ ምላሽ ያገኙ ይመስለኛል። ዛሬ አንዳንዴ ከጀርባው የማናውቃቸው ታሪክ ብዙ ነገሮች ይኖሩና ለአስተያየት እንቸኩላለን። ግን እንዲያን ነገሮችን ደግሞ ስትሰማ ምክንያት ነበራት።
አዎ፣ ምክንያቱም በተለይ ሀናን የመጨረሻዎቹ ይሄ ምንድን ነው የሚባለው ጽጌ፣ መጨረሻ ላይ የምታደርጉት ዝግጅት አለ አይደለ?
Baby shower።
Baby shower።
ወይ።
እና
በነገራችን ላይ baby shower ያለብኝ ማልኩት ከሚስቴ ጋር እና ፎጣ ታዲያ ሳትይዝ እንዴት ትሄዳለህ ያልከኝ ትዝ አለ። እሱ አንተ የመሰለ እንደሄድን ሻወር ነው ሻወር መስሎ ነው።
ሻወር መሰለኝ እኔ። የት ነው የምትሄደው ስለው baby shower አለኝ እና ያለ ፎጣ እና
ያለ ፎጣ።
ሲጀምር ሰይፉ ምን ያደርጋል baby shower ላይ?
ላደርሳት ነው ባለቤቴ።
ሊያደርሳት ሊያደርሳት ነበር የሚሄደው
አዎ ነው እንዴ?
እንደዛ ብሄድስ እኔ ምንድን ነው እንዴ?
እና
ምን ያንሰኛል? አብሬ ተቀላቅዬ በጋባ።
በነገራችን ላይ ይሄ ነገር እንደው አሁን ሀናን ያነሳችው ነገር ከተነሳ እኛ ሀገር በጣም ጥሩ ዶክተሮች አሉ። እኔም እዚሁ ሀገር ማለት በጤናማ የሆነ አወላለድ በጣም በአሪፍ ዶክተር ክትትል ተደርጌ ነው የወለድኩት። ብዙ ሰዎች ዶክተር ሰለሞን ሴማ ማለት ነው።
ዶክተር ሰለሞን ነበር አይደለ? ሴማ፣
ሌሎችም እንደዚህ አሉ። ግን አብዛኛው ማለት አብዛኛው ግን በምጥ እንድትወልድ ሳይሆን በኦፕሬሽን ተደርገህ እንድትወልድ ነው የሚያበረታቱ። ምክንያቱም ገንዘቡን ያስቡታል። ይሄ እውነት ነው። በቃ ብዙ ጊዜ የሚያጋጥም ነገር ነው።
ስለዚህ ምክንያቱም ከምጥ ከምትወልጂ በ C-section ብትወልጂ የበለጠ ገንዘብ ስላለው እናትነትን በዛኛው ነው የሚያበረታቱት ማለት ነው።
ገንዘቡ ከእጥፍ በላይ፣ አዎ። እውነት ነው።
እና ስለዚህ
እኔ ግን ሁሉንም ማለት
ሁሉንም አይደለም እያልኩ ያለሁት አብዛኛው።
ትንሽ አዎ፣ አብዛኛው አንዳንዴ ምንድን ነው እንግዲህ ስኬታማ የሆነ ጥሩ ሕክምና ሰጥተው ልጅ የሚያዋልዱ፣ ምክንያቱም ለምሳሌ እኔ ሁለት ልጅ ነው የወለድኩት እዚሁ በሰላም ነው፣ በኢትዮጵያ ዶክተሮች ነው። እንግዲህ የአጋጣሚ ነገርም ሊሆን ይችላል።
ግን ያንተም ላይ እኮ ተመሳሳይ ነገር ነበር። መጀመሪያ ላይ ባንኮክ ድረስ ሄደህ medical checkup ያደረጋችሁበት ታሪክ።